ከቢዝነስ ዘገባዎቻችን ተመልሰናል። ስፖርታዊ መረጃዎች ወደ እናንተ የሚደርሱበት ሰዓት ላይ ነው የምንገኘው። የሀገር ውስጥና የውጭ ስፖርታዊ መረጃዎችን አሰባስቦ ወደ እናንተ ለማድረስ ባልደረባዬ ቴዎድሮስ ኃይለ ኢየሱስ እዚህ ስቱዲዮ ነው የሚገኘው። ቴዲ፣ እንኳን ደህና መጣ።
እንኳን ደህና ቆየሽ ሶሊያና።
መልካም ቆይታ ይሆንልህ።
አመሰግናለሁ። በድጋሚ እንደምን ዋላችሁ ተመልካቾች። በሀገር ውስጥ መረጃ ጀምራለሁ። በፋሲል ከነማ ዋናውን ቡድን ግልጋሎት እየሰጡ የሚገኙ ታዳጊ ተጫዋቾች በክለቡ የተሰጣቸው እድል ለሌሎች ወጣት ተስፈኞች መነሳሳትን እየፈጠረ ይገኛል። እድሉን ያገኙ ታዳጊዎች በቀጣይ ሀገራቸውን መወከልና በውጭ ታላላቅ ክለቦች መጫወት ህልማቸው መሆኑን ተናግረዋል። ተጨማሪ አለን።
Comes to the edge of the edge and it's a strike and the goalkeeper was left in no man's land.
የኢትዮጵያ እግር ኳስ ፌዴሬሽን በውድድር ዓመቱ ሁሉም ክለቦች ለታዳጊዎች እድል እንዲሰጡ ለማድረግ በማሰብ እያንዳንዱ ክለብ ቢያንስ አምስት ታዳጊ ተጫዋቾችን በዋናው ቡድን ስብስብ ማካተት እንዳለባቸው ደንግጓል። በዚህም መሰረት ፋሲል ከነማም ከታዳጊ ቡድኑ እድል ሰጥቶ ያሳደጋቸው ታዳጊ ተጫዋቾችም ክለቡ በሚሰጣቸው እድል ክለባቸውን ውጤታማ ለማድረግ እየጣሩ ይገኛሉ። በክለቡ በዋናው ቡድን የተቀላቀሉ ታዳጊዎችም ክለቡ የሰጣቸውን እድል እነርሱም ሆነ ሌሎችን ያነሳሳ እንደሆነም ይናገራሉ።
ያው ፋሲል ከነማ ያደግንበት ከ B ቡድን ጀምሮ እንትን ስንል ስናድግ ከኔ ጋር ጨምሮ ከዚህ ውስጥ ወደ 9 ልጅ ከ B ቡድን ያደግ ልጆች አለን። ከዛ ውስጥ አንዱ እኔ ነኝ እና ፋሲል ከነማ ወደዚህ ስናድግ ያው የራሳችን ክለብ እንደመሆኑ መጠን እጅግ በጣም በእኛ ብቻ ሳይሆን ሰፈር ላይም ባለው እንትን ትልቅ ተነሳሽነትን አይቷል። ምክንያቱም እኔ እዚህ ጋር ስመጣ የኔ ጓደኞች እዛ ጋር እንዲሰሩ ትልቅ ነገርን ከፍቷልና ፋሲል ከነማ ወደዚህ እንትን ማለቱ እጅግ በጣም ደስ ብሎናል።
ያው ፋሲል ከነማ ጥሩ team ነው። ብዙ የአካባቢ ልጆች አለን። ዋናውን team ከተቀላቀልኩ 2 ዓመት ይሆኗል። ስዩም ሲመጣ ነው ያደግኩት። ያው team ኡ ጋር ለወደፊቱ ፋሲል ከነማን ትልቅ አጥቂ ሆኜ ማገልገል እፈልጋለሁ።
አቤል እያዩና ናትናኤል ማስረሻም የሚሰጣቸውን እድል ተጠቅመው ክለባቸውንም ሆነም ራሳቸውን ለመጥቀም ጠንክረው እየሰሩ እንደሆነም ነግረውናል።
ከሁላችን አለም ብርሃን ነው ቀድሞ የተጫወተና ሁሌ አለም ብርሃን ስናይ ደስ የሚል ስሜት ይሰማን ነበር። እሱ ነው ቀድሞ ሊጉን የተላመደና ከዛ በኋላ እሱን እያየን እንትን ስንል ያው ሊጉ መድረስ እንደምንችል እያቀድን መስራት ጀመርንና ያው እንደምታየው ቀላል ነው፣ ይደረሳል ብዬ አምናለሁ። ሁሌም የተሰጠኝን እድል ለመጠቀም ሁሌም ጠንክሬ እሰራለሁ። ባገኘሁት አጋጣሚ ጥሩ ነገር ለመስራት ሁሌም እጥራለሁ። ወጣቶች ላይ ቢሰራ የተሻለ ነገር ይመጣል ብዬ አስባለሁና አሁን ላይ እየተለመደ እየመጣ ነው።
ስለ ፋሲል ከነማ የተሰጠን እድል በጣም ትልቅ እድል ነው። እኔንም ጨምሮ የኔ ጓደኞች በጣም ብዙዎቹ እድሉን እናገኛለን። ያው training በሚሰጠን training ራሳችን ያሻሻልን በምናገኘው እድል ደግሞ ሁላችን ተጠቃሚ ሆነናል። እንደ ምሳሌ ያክል አሁን አለም ብርሃን የኔ ጓደኛ ነው። አብረን ከኔ ጋር ነው ያደግነው። እድል ተሰጠው፣ እድሉን ተጠቅሞ እስከ national team ድረስ ሂዷል። እኔም አለው ብዙ ጓደኞቻችን የሚሰጠን እድል በአግባቡ ነው የምንጠቀመው ሁላችንም እና ያለው እድል በጣም ጥሩ ነው። ሁሌም ተግተን የምንሰራ ቦታውን ለማግኘት ነውና እድሉን ደግሞ ሁሌም እንደምናገኝ ተስፋ እያደረግን ነው።
ታዳጊዎች በቀጣይም ከፋሲል ከነማ ጋር ዋንጫ ማንሳትና በፕሮፌሽናል ደረጃ መጫወት ህልም አላቸው። ለዚህም ጠንክረን እንሰራለን ብለዋል።
በግል ማስበው ከፋሲል ጋር ያው የመጀመሪያውን ዋንጫ በዚህ እድሜ ማሳካት ችያለሁ። ካሁን በኋላ ደግሞ ተደጋጋሚ ከፋሲል ጋር የፕሪሚየር ሊግ ዋንጫዎችና ለኢትዮጵያ ብሔራዊ ቡድንም እስከ መጫወት ድረስ ህልም አለኝ።
ከፋሲል ጋር ድጋሚ ዋንጫ ባነሳ ደስ ይለኛል። እኔ ህልሜ ያው ሁሉም ተጫዋች እንደሚያልመው ነው። ወጥቼ ብጫወት ደስ ይለኛል።
ፋሲል ከነማም እስካሁን ባለው ሂደት ከታዳጊ ቡድኑ 9 የሚደርሱ ተጫዋቾችን አሳድጎ በዋናው ቡድን ውስጥ አካቷል። መቀዛቀዝ እየተሳየበት የመጣውን የቴኳንዶ ስፖርት ለማነሳሳት ውድድሮችን ማዘጋጀት ያስፈልጋል ሲሉ በአማራ ክልል የሚገኙ የኢንተርናሽናል ቴኳንዶ አሰልጣኞች ተናገሩ። የአማራ ክልል ኢንተርናሽናል ቴኳንዶ ፌዴሬሽንና የኢትዮጵያ ቴኳንዶ አሶሲዬሽን በቅርቡ ውድድር ይዘጋጃል ብለዋል። መልሶ ጥበቡ።
የአማራ ክልል በቴኳንዶ ስፖርት ውጤታማና በኢትዮጵያ ሻምፒዮና በተደጋጋሚ ጊዜ አሸናፊ የሆነ ክልሉ የሚጠራበት የስፖርት ዘርፍ ነው። ለዚህ ደግሞ በሶስቱም የቴኳንዶ የስፖርት አይነቶች ክልሉ ውስጥ በርካታ አሰልጣኞችና አሰልጣኞች መኖራቸው እንደሆነ ይነገራል። በእርግጥ ይህ የስፖርት ዘርፍ ከቅርብ ጊዜያት ወዲህ የነበረው ውጤታማነት እየቀነሰ መጥቷል። ሆኖም የኢትዮጵያ ቴኳንዶ አሶሲዬሽን ሰሞኑን በባህር ዳር ከተማ ከአንደኛ እስከ አራተኛ ደረጃ የዳን ስልጠና በሰጠበት ወቅት የአማራ ክልል የቴኳንዶ አሰልጣኞች ፌዴሬሽኑ ለስፖርተኞች የሙያ ብቃት ስልጠና ከመስጠት ባሻገር ውድድርም እንደሚያዘጋጅ ተስፋ አድርገዋል። ሳቦም እስከዳር መኮንንና ሳቦም ዝነኛው መለሰ ውድድር እንዲዘጋጅ ሀሳብ አንስተዋል።
ውድድር የመጀመሪያው መለኪያችን ነው።
ከፈተናውም ቀጥሎ ማለት ነው። ስለዚህ ውድድር መኖሩ ግዴታ ነው። ለብዙ ጊዜያት ትንሽ ውድድሮች ተቋርጠው ቆይተዋል።
ወደፊት ውድድሩ ነው በጣም የሚያስፈልገን። ልክ እንደ አዲስ አበባ ውድድሩ እንዲካሄድልን ነው እኛው የምንፈልገው። ትልቁ ትኩረታችንም እዛ ጋ ነው።
ሳቦም እስከዳር እንዳለችው በመንግስት በኩል ከሚደረገው ድጋፍ ጎን ለጎን ደግሞ ስፖርቱ በራሱ እንዲንቀሳቀስ የግል ባለ ሀብቶች ተሳትፎም አስፈላጊ ነው።
ከመንግስት ጎን ለጎን ሌሎች ባለሀብቶችም እንዲገፉ ወይም ደግሞ እንዲያነቃቁ በማድረግ ውድድሮች እንዲካሄዱ ስፖርት በራሱ run ማድረግ አለበት ተብሎ ይታመናል። ከባለሀብቱ ጋር ትስስር ተፈጥሮ ማለት ነው።
በዚህ የስፖርት ዘርፍ ክልሉ ከውጤታማነት አንጻር ስኬታማ ነበር የሚሉት ደግሞ የአማራ ክልል ኢንተርናሽናል ቴኳንዶ ፌዴሬሽን አመራሮች ናቸው።
አማራ በዚህ በቴኳንዶ እንትን በኩል ጥሩ ውጤት ነበረው። ለተወሰነ ያህል ጊዜ ተቋርጦ ነበረ ስፖርቱ። ስለዚህ አሁን ያን ተዳክሞ ወይም ቀዝቅዞ የነበረውን ስፖርት ወደ ነበረበት ለመመለስ ፌዴሬሽኑ በጣም ስራ እየሰራ ነው።
2007 ነው እንግዲህ በአገር አቀፍ ደረጃ ተወድድር ተሳትፈን ያቆምነው። 2007 ላይ በነበረው በሶስቱም association ማለት በሚቻል ደረጃ ሶስቱም ውጤታማ የነበረ ክልል ነው። ከዛ በኋላ ግን በአገር አቀፍ ደረጃ በነበሩ ውድድሮች መሳተፍ አልተቻለም።
እንደ ፌዴሬሽን በቀጣይ ክልላዊ ውድድሮችን ከማዘጋጀት ባለፈ በአገር አቀፍ ደረጃ ተሳታፊ ለመሆን ዝግጅት ይደረጋል ሲሉ የአማራ ክልል ቴኳንዶ ፌዴሬሽን ምክትል ፕሬዚዳንት ኮማንደር ካሳሁን ሀሰንና የአማራ ክልል ኢንተርናሽናል ቴኳንዶ ፌዴሬሽን ጽሕፈት ቤት ኃላፊ አቶ የሺዋስ ጌታሁን ገልጸዋል።
ካለን እቅድ አንጻር ውድድር ሄደን የራሳችን ብቃት ካረጋገጥን በኋላ በሚኖሩ international ውድድሮች ላይ አብረን ተሳትፈን ጥሩ ውጤት ለማምጣት ፌዴሬሽኑ እየተዘጋጀ ነው ያለው።
ተተኪ ስፖርተኞችን ለማፍራት የመጀመሪያ የ first dan እና የ second third dan ስልጠናዎች እየሰጠን ነው። ቀጣይ ደግሞ የ open tournament ወይም ደግሞ ሻምፒዮና ውድድሮችን ከሀገር አቀፍ ጋር በመነጋገር ለማመቻቸት እየተነጋገርን ያለ ነው።
የጽሕፈት ቤት ኃላፊው አቶ አገኝ ተስፋ አሶሲዬሽኑ ውድድርን በማዘጋጀት በኩል ለተነሳላቸው ጥያቄ ምላሽ ሰጥተዋል።
በእቅዳችን የያዝነው በቅርቡ የምናካሄደው ክልል አቀፍ ሻምፒዮና ውድድር እናካሄዳለን። ከዛ ጋር ተያይዞ ከልጆች ከሚመጡ ተወዳዳሪዎችም ጋር እንመክራለን፣ ብቃታቸውንም እናያለን። ከዛ ጋር ተያይዞ potential area ኣችን የት ነው የሚለውንም የመለየትና ከለየም በኋላ የሌሎች ክልሎች ደግሞ ወደዛ potential ባየንበት ክልል ልክ እንዲመጡ ወርደን የምንሰራበት አጋጣሚ ነው የሚኖር።
የኢትዮጵያ ቴኳንዶ አሶሲዬሽን በባህር ዳር ከተማ ባከናወነው የዳን የሙያ ማሻሻያ ፈተና ፈተናውን ከወሰዱት 36 ሰልጣኞች መካከል 34ቱ ፈተናውን ማለፋቸውን አመራሮቹ ገልጸዋል።